ሀይሚና ብሩክ ዛሬ ሙሉ ቀን መጥፋታቸውን አስመልክቶ ብዙ አይነት ሀሳቦች እየተላለፉ ይገኛሉ። ምሽቱን ብዙ የተሰሙ አዳዲስ መረጃዎች አሉ። ሀይሚና ብሩክ አሁን ላይ ያሉበት ሁኔታ እንዲሁም ደግሞ ናታን ሀይሚን ፍለጋ አዲስ አበባ ገብቷል። ያንን በተመለከተም የምትወደው የምትሳሳለት እህቱ እባክህ ተመለስ ለእናቴ ስትል እባክህ እያለች እየተማጸነችው ትገኛለች። እሷ ብቻም ሳትሆን ወንድሙም የማይሆን ነገር ነው ያደረግከው፣ መጀመሪያውንም አስጠንቅቄ ነበር በማለት እንግዲህ ትልቅ መልእክት አስተላልፎለታል። ነገር ግን ናታን አሁን የሚገኘው አዲስ አበባ ውስጥ ነው። ይህንን የሰማው ብሩክ ምን አይነት ምላሽ ይኖረው ይሆን የሚለውን ነገር እንሰማለን። ሰሞኑን እየተደረገ ያለው ነገር የተመልካች ወይስ ደግሞ የሀይሚ የብሩክ ወይስ ደግሞ ዛሬ የመጣችው ሶሲ የምትባለዋ ልጅ የማን ጥፋት ነው የሚለውን ነገር ብዙ ሰዎች ብዙ ሀሳብ እየሰጡ ይገኛሉ። ስለ ናታንም ብዙ ነገሮችን እናወራለን፣ እንዲሁም ስለ ፍፄም ብዙ ነገሮችን እናነሳለን። አጠቃላይ ግን ስለ ሀይሚና ስለ ብሩክ ፍቅር ብዙ ሀሳቦችን እናወራለን። እናንተ ብቻ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያ እንግዲህ ብዙ ሰዎች ከብዙ ቦታ ተከፋፍለዋል። ሀይሚን ለብቻ የሚደግፉ ሰዎች አሉ፣ በዚህ ሰዓት፣ በዚህ ደቂቃ፣ በዚህ time። እንዲሁም ደግሞ ብሩክንም ለብቻ የሚደግፉት ሰዎች አሉ። እንዲሁም ደግሞ ሀይሚና ብሩክ አይለያዩም ብለው በአቋማቸው ጸንተው የሚሰማውን የሚወራውን ነገር ሁሉ አንሰማም፣ አናይም፣ እኛ ፍቅራቸውን ነው የምናስቀድመው፣ ከዚህም በፊት የነበረውን ነገር መልካም ነገሮችን እናስባለን፣ እናስታውሳለን ሲሉም በአቋማቸው የጸኑ ሰዎች እንዳሉም እያየው እገኛለሁ። እናንተ ከየትኞቹ ናችሁ? የራሴን ሀሳብም እሰጣችኋለሁ። ከዛም ባለፈ ስለ ናታንም አንዳንድ ነገሮችን ሀሳቦችን አስተላልፋለሁ። እንዲሁም ደግሞ የማያዳግም ውሳኔና የማያዳግም ሀሳብም ለብሩክ ማስተላለፍ የምፈልገው መልእክት አለኝ። እንዲሁም ደግሞ ስለ ሀይሚም እንዲሁም ደግሞ ዛሬ ስለመጣችው እየተመነቃቀረች ካለባበሷ፣ ከጸጉር ስታይሏ፣ ከሜካፏ፣ ከምኗ ምኗ የማያምር ጦጣ የመሰለች ልጅ ለእሷም ትልቅ መልእክት አለኝ። በመጀመሪያ ስለ ናታን እና ሀይሚ ስመጣላችሁ እንግዲህ ናታን ስልኩን አጥፍቶ ማንም ሰው እንዳያውቅበት ማንም ሰው ያለበትን እንዳይደርስበት እንግዲህ የተከለከለበት ተዋቁም የተባለበት ቦታ እንግዲህ ሀይሚን ፍለጋ አዲስ አበባ ውስጥ በዚህ ሰዓት እንደገባ መረጃዎች እየተነገሩ ይገኛሉ። ይህንን መረጃ የሰማሁት ከቅርብ ጓደኛውና እንዲሁም ደግሞ ከምትወደው እህቱ ነው። ይህንን ነገር እንግዲህ ሁላችሁም ታውቃላችሁ። ናታን ሙሉ በሙሉ ሀይሚን እንደሚያፈቅራት ወጦ ተናግሯል። ግን ስርዓት ያለው ልጅ ስለሆነ ይሆናል ብሎ የሆነ ሰዓት ላይ መጣ። እኛም አይሆንም ብለን መልስ ሰጠነው። የማይሆን ነገር ነው ብለን ሀይሚም እንደማትቀበለው ስለምናቅ እሱም ስላወቀ ይህንን ነገር ሊገፋበት ሊቀጥልበት አልቻለም። እዛው እንዳለ ፍቅሩን እምቅ አድርጎ ይዞ እዛው ተቀምጦ ሰብሰብ ብሎ ነበር። ዛሬ ላይ ምን አዲስ ነገር ተገኝቶ ነው ወደ አዲስ አበባ ሄደው ሀይሚን ፍለጋ የሮጠው? ስልኩን አጥፍቶ ማንም ሰው እንዳያውቅበት እንዳይደርስበት የሄደበት ምክንያት ምንድን ነው የሚለውን ሀሳብ እናወራበታለን። እንዲሁም ደግሞ ናታን አዲስ አበባ መግባቱን ሲሰማ ብሩክስ ምን አለ የሚለውንም ምን አይነት ስሜትስ ይሰማል የሚለውንም ነገር ሀይሚስ በምንም መልኩ ትቀበለዋለች የሚለውን ነገር እናወራበታለን። በነገራችን ላይ ማንም ሰው ሄደም መጣም ሀይሚ የምትወደድ የምትፈቀር ልጅ ነች። እኔ አሁንም አሁንም ነገም ከነገ ወዲያም ሁሌም ከሀይሚ ጎን ነኝ። ከዚህ በፊትም ከሀይሚ ጎን ነኝ። ሀይሚን ለሚወዳት ሰው፣ ሀይሚን ለሚያከብራት ሰው አከብራለሁ፣ ወዳለሁ እስከ ጥግ ድረስ ማለት ነው። ግን ማንም ሰው አፈቀርኳት ስላለ ሂዶ ይውላችሁ ከብሩክ የበለጠ የቀረበችው ሰው፣ ከብሩክ የበለጠ የወደደችው ሰው፣ ከብሩክ የበለጠ ያከበረችው ሰው የለም። ብሩክን በዚህ ልክ እያያችሁ ነው እንዴት እንዴት እያረጋት እንደሆነ ሰሞኑን። የምር እዚህ ጋር ያለውን ፊቷንና እዚህ ጋር ያለውን ፊቷን እዩት። በጣም አሁን እየቀነሰችብኝ ነው። በጣም ሳስታብኛለች፣ እውነት ለመናገር ማለት ነው። ሀይሚን ትኩር ብለን ካየናት ውስጧ በጣም በብዙ ነገር ተጎድቷል፣ በብዙ ነገር ተሰብራለች። አንድ prank ተብሎ ወይም አንድ ሀሳብ ተብሎ አንድ የሆነ ነገር ተብሎ መጥፎ ቃላት እየተወረወሩባት ሳምንታት ሳምንት ሞላው አለፈው፣ ከዛም በላይ ሆኖታል። እች ልጅ ምን እያሰበች እንደሆነ ምን አይነት ሁኔታ ላይ እንደሆነች ማንም ስለ እሷ እየጨነቀውም ግድ እየሰጠውም አይደለም። አሁን እየሆነ ያለው ነገር ሁሉም ሰው አብዛኛውን ሰው ማለት በሚቻል ደረጃ ትኩረቱን አድርጎ ያለው ሶሲ የምትባሏ እዚች መንቃራዋ ጋር ነው። እሷ ጉዳያችን ልትሆን አይገባም። ጉዳያችን፣ ሀሳባችን፣ ጭንቀታችን ሊሆን የሚችለው መጀመሪያ ለሀይሚ ነው፣ ሁለተኛ ለብሩክ ነው፣ ሶስተኛ ለፍቅራቸው ከዚህ በፊት ላሳለፉት ነገር ነው።
መሆን ያለበት እንጂ እች ልጅ ሀሳባችን ሙሉ ልትወስድብን አይገባም። የምሬ ነው። እሷን እሷን ስንል፣ እሷን እሷን ስንል ሀይሚን እየረሳናት የመጣን ይመስለኛል። አሁን አሁን ላይ የእሷን ስሜት ማዳመጥ አለብን። የእሷን ስሜት መረዳት አለብን። ብሩክ እያደረገ ያለውን ነገር ማስቆም አለብን። ይኸውላችሁ የምራችሁን የምትወዷት ከሆነ፣ የምታከብሯት ከሆነ፣ ለሀይሚ የእውነት ከልብ ፍቅር ካላችሁ ብሩክ የሚያደርገውን ነገር prank የሚሆን እውነትም ማቆም እንዳለበት መናገር ነው ያለብን። ሁላችንም አንድ ሆነን ማለት ነው። በዚህ በኩል ብሩክ ትክክል ነው፣ በዛ በኩል ሀይሚ ትክክል ነች የምትሉ ከሆነ ሁለት ሰው ትክክል ሊሆን አይችልም በጭራሽ። አንድ እውነት ነው ያለው፣ አንድ ሰው ነው ትክክል ሊሆን የሚችለው። ሁለት ሰዎች ተቃራኒ ሀሳብ ይዘው መቼም ቢሆን አንድ ሊሆኑ አይችሉም። ግን ይህን ትክክል ነው እዛም ትክክል ነው ከምንል ወደ አንድ እንዲመጡ ማድረግ አለብን። ሀይሚና ብሩክ 100% የምነግራችሁ ነገር መቼም አይለያዩም። መቼም ብዙ ነገር አሳልፈዋል። በጣም አይናቸው ላይ የሚያስታውቅ በጣም እንዴት ልበላችሁ እሳት የሆነ ፍቅር አለ። በጭራሽ ልብ ለልብ የተግባቡ፣ ልብ ለልብ የተዋወቁ፣ ልብ ለልብ የተዋደዱ ሰዎች ናቸው። በቃል እንኳን አፈቅርሻለሁ ብሎ ሳይነግራት እንደሚያፈቅራት 100% ታውቃለች። በቃላቱ አውጥታ ብሩኬ እወድሃለሁ አፈቅራለሁ ብላ ሳትነግረው እንደምትወደው እንደምታፈቅረው አይኖቿ ላይ ያነባል፣ ያያል። ውስጥ ለውስጥ ተግባብተዋል። የምሬን ነው ምላችሁ። ናታን ዛሬ ላይ የሄደበት ምክንያት ምንድን ነው? ከዚህ በፊት ጓደኛው እንደተናገረው አይሆንም፣ ያንተ አይደለችም፣ እሷ የብሩክ ናት፣ የሰው ናት። ስለዚህ ይህን ነገር ማቆም አለብህ፣ የራስን ህይወት ኑር፣ የራስን ህይወት ጀምር ብለው መክረውት እህትየዋም አልቅሳ ለምነው እሺ ብሎ ወደ ራሱ ከተመለሰ በኋላ ድጋሚ ያገረሸበት ነገር ምንድን ነው? ምን ሰምቶ ምን አይቶ ነው ሄደው? ምናልባት እንግዲህ ሀይሜን ስለሚያፈቅራት ያለችበት ሁኔታ ስትገፋ በደሏ በዛ ልክ ስትናቅ በዛ ልክ ስትሸማቀቅ አይቶ አላስችል ብሎት ሊሆን ይችላል የሄደው። ግን ምንም በሀይሚ ህይወት ምንም የማድረግ መብት የለውም ናታን። በሄደበት እግሩ መመለስ አለበት። ናታን ጥሩ አደረክ። ብሩክ ጠግቦ ነበር። ብሩክ ያልሆነ ነገር እያደረገ ነበር። አንተ ትሻላታለህ። ብሩክ ከብዙ ሴቶች ጋር እየሆነ ነው፣ ምንም የማይረባ ልጅ ነው የምትሉ ሰዎች በአናታችሁ መተከል ትችላላችሁ። እሺ ዝም ብሎ ፍቅር እቃቃ ጨዋታ አይደለም። አንድ ነገር ልንገራችሁ፣ ዛሬ ከሌላ ሰው ጋር፣ ነገ ከሌላ ሰው ጋር፣ ሰኞ ከሌላ ሰው እንደዛ የሚባል ታሪክ የለም። ሀይሚ እቃ አይደለችም፣ ሸቀጥ አይደለችም። በተለያየ ሰው ጋር እንደዛ እንደዚህ የምትል ከብሩክ ጋር እኮ ፍቅርን ብላ ወደው አክብረው እንጂ ይህንን ሁሉ ጊዜ አብራ ታግሰው እየኖረች ያለችው ይህንን ሁሉ ቃላት እየወረወረባት ከሱም አልፎ ሌላ ሴት እያመጣ እንድትናገራት እያደረገ እንኳን ትታ ያልተወችው ያልቆረጠላት ለሱ መልካም ነገር የተመኘችለት ለሱ ቦታ ስላላት ነው እንጂ የማንም ልቅምቅም መጥቶ እዚያ አፈቅርሻለሁ ወድሻለሁ ስላላት ትቀበላለች አይደለም። ብቸኝነት ጌጥ ነው። ይኸውላችሁ ብሩክ ካልሆናት ሌላ ወንድ ሊሆናት አይችልም። ልንገራችሁ፣ ከብሩክ በላይ የሚወዳት፣ ከብሩክ በላይ የሚያፈቅራት፣ ከብሩክ በላይ የሚሳሳላት የሚጨነቅላት ሰው የለም። ግን በዚህ ሳምንት እያደረገ ያለው ነገር 100% እውነቴን ነው የምላችሁ በጣም ስህተት ነው። እች ልጅ ሳምንቱን ሙሉ ከ10 ቀን በላይ መጎዳት መሰበር የለባትም። አንገቷን ዝቅ ማድረግ የለባትም። ቀና ማለት አለባት። ብሩክ ይህንን ነገሩን ማቆም አለበት። ካልሆነ ሀይሚ ከባድ ውሳኔ መወሰን አለባት። እኔ መቼም እንዲለያዩ አልፈልግም። አንድ ልነግራችሁ የምፈልገው እውነታ ምንድን ነው? ሀይሚ መቼም መቼም ከብሩክ ጋር እንድትለያይ አልፈልግም። ግን ብሩክ እያደረገ ያለው ነገር ዋጋ የሚያስከፍል ነገር ነው። አቁም፣ ተው፣ ይሄ ነገር ጥሩ አይደለም። Prank ም ይሁን እውነትም ይሁን ይሄ ነገር አይገባትም ለሀይሚ። ሌላ ሶስተኛ ሰው መጣ አምጥተህ እንኳን ማሰደብ የለብህም እያልነው እየሰማ አይደለም። በራሱ ጊዜ ነው ይህንን ችግር ይዞት የመጣው። ብዙ ማስጠንቀቂያዎች እየደረሱበት ነው የሚገኘው። 100% ብሩክ ጥፋተኛ እንደሆነ ከትንሽ እስከ ትልቅ ሁሉም ሰው ህጻናቶች፣ ትልቆች፣ አዛውንቶች ሳይቀሩ ሁሉም ሰው ጥፋተኛ ነህ፣ አቁም፣ ሀይሚን በዚህ ልክ አትግፋት፣ በዚህ ልክ አታስቀይማት፣ የቆረጠች ጊዜ ዋጋ ትከፍላለህ እያሉት ይገኛሉ። ግን ማንንም እየሰማ አይደለም። ዛሬ ለምንድን ነው የጠፉበት? የጠፉበትን ምክንያት ነገ የምታዩት ይሆናል። ብዙ አዳዲስ ነገሮች ነገ ይፈጠራሉ። ነገ ብቻ ሳይሆን ሰሞኑንም የሚፈጠር በጣም ከባባድ ብዙ ነገሮች አሉ። ልንገራችሁ እኔ ማለት ነው። ሰሞኑን የሚፈጠሩ በጣም ብዙ ነገሮች አሉ። ግን እዚህ ጋር አሁን ዛሬ የማወራው ስለ ናታን ነው። ናታን በሀይሚ ህይወት ውስጥ ምንም የማድረግ even ብሩክን የመቆጣት ምንም አይነት መብት የለም። መቆጣት ካለባትም፣ መስደብ ካለባትም፣ መናገር ካለባትም እራሷን ችላ ትወጠዋለች። ከእሷ ተጨማሪ ደግሞ ካስፈለገ እኛ አለንላት። ማድረግ ያለብንን ነገር እናደርጋለን። ብሩክን መናገር ያለብንን ነገር እንናገራለን። አንተ ምንም የሚያገባህ የሚጨምርህ እዚህ ውስጥ ምንም ነገር የሚቀላቅል ነገር የለም። አርፈ በሄድክበት እግርህ አርፈ ወደ ሀገር መመለስ አለብህ ብዬ አስባለሁ። እህትም እየተማጸነች ነው፣ ወንድምህም የማየውን ነገር ነው ጓደኛ ማለት ተመለስ እያለ ነው። መመለስ አለብህ። ምንም የሚያስፈራ የሚያሰጋ ነገር የለም። ሀይሚን ከናታን ጋር ሁኚ ምናምን የምትሉ ሰዎች እናንተ ፍቅር የማታውቁ ሰዎች ስላላችሁ አፋችሁ ዘግታችሁ ቁጭ ብትሉ ደስ ይለኛል። ያችሁን ጦጣ ይኸውላችሁ ቂጥቂጧን እየገረፍን ነው የምናባረራት። የምሬ ነው። እኔ እኮ ጠዋት ነግሬያችኋለሁ። እኔ ወይ ሳውዲ በረሃ ልላካት ፍየልና በግ መጠበቅ አለባት። እዛ የሆነ ልብስ ቡትቶ ለብሳ ምናምን እንደዛ ይሻላል። አልቻልናትም። እዚህ ራቁቷን መጣ የሆነ ንፋስ መትቷት ደግሞ አረ ከሀይሚ ጋር ስትገናኝ ለብሳ የመጣችሁ ልብስ አይታችኋል። በፓንትር በፒኪኒ ነው የመጣችሁ አሉ እና ወደ ቤት ስትገባ ንፋስ ገብቶ ገብቶ በቃ ሆዷ ሁሉ ተነፋፍቶ ተወጣጥሮ ቁጭ ብላላችኋለች አሉ። የ9 ወር ነፍሰ ጡር የመሰለች ላም መስላ ቁጭ ብላላችኋለች አሉ። እሷን ጦጣ ተዋት። ምንም የምታመጣው ነገር ስለሌለ ብትንጣጣ ብትንጣጣ ማን ይነካኛ ምናምን እያለች እየተመናቀረች ቲክቶክ ቪዲዮ እየሰራች ነው። ተዋት። ስለሷ አይደለም አጀንዳችን። አሁን አጀንዳችን ብሩክና ሀይሚ ናቸው። ብሩክ ወደ ራስህ ተመለስ። ሀይሚ ማድረግ ያለብሽን ነገር አድርጊ። ውሳኔ መወሰን ያለብሽ ብዙ ነገሮች አሉ። ቆም ብለሽ አስቢ። በውስጧ ብዙ ነገሮችን ይዛለች። ታማለች እች ልጅ። ማንም ሀይ እያላት ይውላችሁ ጓደኞች፣ አንዳንዴ በችግራችሁ የሚገኝ ሰው ምንም ነገር ይሁን ምንም ማለት ነው። የሆነ ሰው ተጣልቶ መጣ፣ ያልሆነ ያለመግባባት ነገር ተፈጠረ፣ ፍትህ ተጓደለ፣ እያዩ ነው አይደል? ሀይሚ እየተገፋች ነው፣ እየተረገጠች ነው፣ እንደፈለጉ እያረጓት ነው አይደል? እንደፈለገ እየተመናቀረባት ነው አይደል? በዚህ ልክ ዝም ማለት አልነበረባቸውም። ያ ሁሉ ሰው፣ ያ ሁሉ የከበባቸው ሰው ዛሬ የት ገብቶ ነው? ጓደኞቿ እነ ማሂና ሀሰን እነ ሙቤ የት ገብተው ነው? ወንድሞቿ ራሱ የት ሄደው ነው? ይህን ነገር እነ ኤፍሬም፣ ኤፍሬም ራሱ ወንድሟ የት ሄዶ ነው? በጣም ነው የሚያሳዝነው። እና ብሩክ ወደ ራስ ተመለስ። የድሮ ፍቅራችሁ፣ የድሮ ማንነት፣ የድሮ አስተሳሰብህ ይሻላል። ያ ነው ጥሩ። በዛ ማንነትን የወደድን። አይ አይሆንም የምትል ከሆነ ቻናልህን አሳድጋለሁ ብለህ መጣ፣ ይኸው እየከሳሰርክ ነው ያለው። ይኸው ላድጋለሁ ብለህ ቁልቁል ነው እየሄድክ ያለው። ብሩክ እኔ ለአንተ መጥፎ ነገር አልመኝልም። የድሮውን ጥሩ ማንነትህን ስለማውቅ 100% አንተን ልሰድብ ላሸማቅቅም የማይሆን ቃላት ልወረውርብ አልፈልግም። ምክንያቱም ነገ አንዱ ናችሁ ስለምትመጡ ያኔ ስለማሞግስስ ያኔ ስለማወድስ መጥፎ ነገር መናገር ሁለት ምላስ መሆን አልችልም። በአንድ ራስ ሁለት ምላስ። ግን ሰሞኑን እያደረክ ያለው ነገር በ prank ም ሰበብ ልክ ልኳን እየነገርካት ሀይሚን ዝቅ እያረካት ከፍ እያረካት ወደዛ ወደዚህ እያረካት እንደፈለክ እየተጫወትክባት የሆነ ሰዓት ላይ prank ነው ማለት አትችልም። እሷ ሰው ናት፣ ስሜት አላት፣ የሰው ልጅ ናት። እሺ ማቆም አለብህ። ይሄ አንተ ባህሪ አይደለም። ይሄ አንተ ማንነት አይደለም። ይህንን ቪዲዮ ወንድሞች፣ የሀይሚ ወንድሞች የሚወዷት የሚያከብሯት ሰዎች ሲያዩ ምን ይሰማቸዋል ብለህ ለ audience ራሱ ትንሽ እየቆም ብለህ ሁለት ያላሰብክም አንዴ ብቻ አሰብክበት ገባ። በቃ ማድረግ ያለብህን ነገር ፊት ለፊት ነው እያረክ ያለው፣ ግን እኛንም ማየት አለብህ። ለሀይሚ ክብር መጨነቅ አለብህ። ለሀይሚ ስሜት መጨነቅ አለብህ ነው ምለው። ናታን ምንም የሚያመጣው ታሪክ የሚፈጥረውም ታሪክ የለም። ለምን ምንም ይዞ ይሄድ? ምንም አያመጣም። ምንም አያመጣም። ምንም አያደርግም። ምንም መብት የለውም ሲጀምር። ምንም የሚያሰጋን ነገር የለም። በመጣበት በሄደበት እግሩ ተመልሶ ወደ ሀገሩ ይመለሳል። አለቀ። ይሄ ነው ያለው ነገር። ስጋት አይግባችሁ። ለተመልካች ግን ከምንም በላይ ክብር መሰጠት አለበት ብዬ አስባለሁ። እንዲህ ጓጉተን ሳስተን ለምናያችሁ ሰዎች መላሻችን ይሄ መሆን የለበትም። እንደዚህ በዚህ ሳምንት እኔ የተጨነቅኩትን ጭንቀት እኔ ነኝ የማውቀው። ያለቀስኩትን እንባ፣ የታመምኩትን እኔ ነኝ የማውቀው። መቆም አለበት። ለምን ስንት ጥሩ ነገር ደህና ነገር እያለ ያንን አሰሩ እኛን ማስጨነቅ እኛንን ማስጠብ ምን አደረግን? በዚህ ልክ ሀይሚስ የምትገፋው የምትንቋሸሸው ለምን? ይሄ መቆም አለበት ነው የምለው።